ቤተሰብ እንደምታዩት እንግዲህ የሩታዬ ሸጋ ባል እንግዲህ እንደምታዩት ፎቶ ለቀዋል። ሁሉም ነገር ለመልካም ሆነልኝ አለ። ምን ለማለት ፈልጎ ነው? ጥያቄ ለእናንተ ማስቀምጫለሁ guys። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ? የኔ ደህና ነኝ ፈጣሪ ይመስገን ብያለሁ። የኔ ውድ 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 ቤተሰቦች ፍቅር እየሆናችሁ ማለት ነው። ተው ተው ተው፣ ሲወዳችሁ እግዚአብሔርን 10,000 እስከሚገባ ድረስ አላቅም ጓግቻለሁ። ለምንድነው 10,000 አታስገቡኝ? Subscribe አድርጉኝ። ስወዳችሁ የኔ ምርጣ ምርጦች፣ የምሬ ነው የምላችሁ፣ በጣም ነው የምወዳችሁ። ግን subscribe አድርጉኝ፣ 10,000 አስገቡኝ። ጌታ ናፈቀኝ 10,000 እስከምገባ ድረስ ለምን እንደሆነ አላቅም። ተው ተው አስገቡኝ ለማለት ፈልጋለሁ። በጣም ነው የምወዳችሁ። በዚህ አጋጣሚ የምታበረታቱ ብያቸዋለሁ። ጌታ ከልቤ ነው። እና ምን ለማለት ፈልጌ ነው እንግዲህ አብርሽ በየጊዜ እንግዲህ እንደምታዩት አዳዲስ አዳዲስ አዲስ አዳዲስ ነገር ነው ይዞ የሚያመጣው። ይህ ሌላ ትኩሳት ይዞልኝ መጣ። ይሄ ነገር ምን እንደሆነ አናቅም አናቅም። እስኪ ማታ አይተን የምንፈርድ ይሆናል። ቪዲዮ አይተን የምንፈርድ ይሆናል። ግን ይደብራል። እውነት ለመናገር አሁን አዲስ ዓመት እየደረሰ ነው። ምን አለ ወደ ኢትዮጵያ ሄዶ ከሩታዬ ጋር ታርቆ ሰላም አውርዶ ጥሩ በዓልም ቢያሳልፉ ብዬ ተመኞ guys። አዲስ ዓመት ደግሞ አዲስ ልጅ ይመጣል። ከዛ ላይ የበለጠ ደስታ ይመጣል። በቃ እኔ በዚህ ሰዓት የሩታና የአብርሽ ሰላም ነው የምፈልገው። ከሁሉም እኔ ነበር የምመኘው እውነት ለመናገር እንደዚህ የሆኑ ሩታ እዛ እሱ ሌላ ቦታ ሆኖ አንድ ላይ ተራርቆ መኖር ከባድ ነው። አንድ ላይ ቢሆኑልኝ እኔ ደስታ አልችልም፣ ቤተሰብ ማለት ነው። እና ሩታን በዚህ ሁኔታ እንዳትጎዳ አልፈልግም። እውነት ሴት ልጅ ናት፣ ጠንካራ ሴት ናት፣ ብርቱ ሴት ናት። እኔ በሩታ በጣም ነው የምኮራት፣ የምሬ ነው የምላችሁ። ጠንካራ ሴት ናት ለእኔ ማለት ነው። እና ጀግና ሴት ናት። እውነቴ ነው የምላችሁ። ሁሉም ነገር በራሷ ችላ ብቻ ነው እንግዲህ እስከ ዛሬ ከእርጉዝ ቀን እርጉዝ ነኝ ካለችው ቀን ጀምራ አስባችኋ ብዙ ነገር በራሷ ችላ ነው እንግዲህ የምትኖሯ ያለችው ማለት ነው። እና እኔ በዚህ ሰዓት ሩታና አብርሽ አንድ ላይ ቢሆንልኝ እኔ ደስታ አልችሉም። የምሬ ነው የምላችሁ። እንግዲህ ይሄ ነገር ወይ ለሩታ ዛሬ ቪዲዮ ሊሰራ ይችላል፣ አላቅም። ወይ አልመጣም ወይ እመጣለሁ ሊል ይችላል፣ አላቅም። ብቻ የሆነ ነገር አለ። ወይ መኪና ገዝቻለሁ ተመችቶኛ አገሬ እዚህ አገር ከአገሬ እዚህ የምኖርበት አገር ተመችቶኛል፣ በቃ አልመለሰው ልል ነው ወይስ ምንድን ነው ትላላችሁ guys? አላቅም። ብቻ እኔ በዚህ አዲስ አመት ሳይገባ ሩታ ጋ ሄዶ አንድ ላይ በዓሉን ቢያሳልፉ አዲስ አመት ዘና ምርጥ ጊዜ ዘና ያሉ አንድ ላይ ቢያሳልፉ እኔ ደስታ አልችልም። ሩታም ደግሞ surprise ብትሆነው ደስ ይለኛል። እውነት ለመናገር እኔ ምኞቴ ነው። ግን አብርሽና ሩታ አይለያዩም ብዬ አስባለሁ። ለምን በማላችሁ ልጅ አለ አይጨክኑም ብዬ አስባለሁ። አላቅም ብቻ የምሬ ነው የምላችሁ። እኔ ለሁሉም ሰው እኔ መጥፎ አልመኝም፣ ግን የአብርሽ ድርጊት በጣም ይደብራል። በየጊዜ የሚያመጣው በቃ ስራ ነው የሚጠላው። እውነት ለመናገር የእሱን ስራ ነው የሚጠላው እንጂ እሱ ምንነቱን አልጠላውም። እውነት ለመናገር ለምን እኔ ባለትዳር ነኝ አይሉም። ራሱን ቆፍጠና አድርግ። ሩታ ባለፈው በኤርሚ ቤት የመጣችው እኔ ባለትዳር ሰው ነኝ ብላ ራሷን ስታስከብር ነበር። ባልዮም እንደዚህ እኔ እኮ ባለትዳር ሰው ነኝ ለምንድን ነው ወደ እኔ የምትመጡ ብሎ ሴቶቹ ከራሱ እኮ ራሱን አስከብሮ ሴቶቹ አሳፍሮ ቢያስመልሳቸው እኮ ሴቶቹ ወደ እሱ አይመጡም። እውነት ለመናገር እሱ ነው ፊት ፊቱን የሰጠው ብዬ ነው የማስበው። የእሱ ፍላጎት ስላለ ነው። ሴቶቹ አንድ ወንድ ባለትዳር ነው ካለ ማንም ደፍሮ እሱ ጋር አይመጣም። እሱ ነው መመለስ የምችለው ማለት ነው። ሩታ እኔ ባለትዳር ነኝ የልጅ እናት ነኝ ያለች ነበረች ባለፈው ማለት ነው። በጣም ነው የምኮራ በሩታዬ ማለት ነው። የምሬ ነው የምላችሁ። ስለዚህ አብርሽን ለምንድን ነው ልክ እንደሚስት አይሆኑም ነው ለማለት ፈልጌ ነው። የእሱ ንግግሩ ይሄ ነው በቃ። እሱ የሚጠላውበት ምክንያት ይሄ ነው። በቃ ራሱን አያስከብርም። እንደ አባወራ ራሱን አያስከብሩም። ለዛ ነው የሚጠላው ቤተሰብ ማለት ነው። ሩታዬ ግን ሺ እድሜ ኖሬለ የኔ ውድ ማለት ነው። እኛም አለኝ ከጎንሽ መቼም ማለት ነው። አንቀየርብሽም።
እውነቴ ነው የምላችሁ። እኔ እንጃ፣ ፈጣሪ ብቻ ይጠብቅልን ነው የምንፈልገው። ሌላ ቪዲዮ ከተመቻችሁ like አድርጉ።